ሰላም ሰላም፣ ጤና ይስጥልኝ የተከበራችሁና የተወደዳችሁ ውድ ወገኖች፣ በመላው ዓለም የምትገኙ ኢትዮጵያውያን ትውልደ ኢትዮጵያውያን በያላችሁበት ሰላም ይሁን እያልኩኝ፣ ከማየው ከምሰማውና ከተረዳሁት የሰው ልጅ የዚህ ዘመን ሰው በተለይ እኛ በተለይ ደግሞ እኛ ኢትዮጵያውያን ትውልደ ኢትዮጵያውያን ስራችን ምን ይመስላል? በአብዛኛው ወይም በግማሽ እኔ ራሴ እንደታዘብኩት ትንሽ በጽሁፍ መልክ ለማቅረብ የፈለኩት ምን አለ መሰላችሁ? ስራችን የሰው ሆኖ ሰው ሁነን ተፈጥረን ስራችን ግን ተፈጥሯችን ሰው ሆኖ ስራችን ግን የአውሬ ስራ የምንሰራ ሰዎች ስላለን ምንም እንኳን ደረጃውን የጠበቀ መነባንም ወይም ደግሞ ግጥም ባይሆንም ትንሽ በግጥም መልክ በጽሁፍ መልክ ላቀርብላችሁ ፈልጌያለሁ። ስንሰራ ሲፈጥረን እንደ ሰው ስራችን የአውሬዎች ይላል እርሱ። ሲሰራን እንደ ሰው ስራችን የአውሬዎች፣ ክፋት ምን ይጠቅማል እስኪ እናስብ ሰዎች። ነፍሳችንን ጠልተን ስጋችን ግን ወደን ፈጣሪ አባታችን እግዚአብሔርን ትተን በጠማማ ሐሳብ ሃይምሯችን ሞልተን በጠማማው መንገድ ወደ ግራ ሂደን እድሜያችንን በሙሉ በጠማማው ኑረን በመጥፎ ስራችን በጣም ተደስተን ጥሩ እንደሰራነ ተንደላቀን ኮርተን ያን ምህረት የለሽ ሞታችን ረስተን ዋሽቶ እንደማስታረቅ ዋሽተን ሰው አጣልተን ዝም ብለን ስንኖር ኃጢአትን ተላብሰን የመሬቱን ዓለም ጊዜያችን ጨርሰን የጥሪው ወረቀት ከእግዚአብሔር ሲደርሰን የመሬቱን ዓለም አብረው ያናኗሩን ክፋት፣ ምቀኝነት ሲሸሹን ጥለውን ምንታገልበት ጉልበትም አጥተን ጡንቻችን ረግፎ አቅማችን ክዶን ያማነበት አፍም ግጥም አድርገን ዘግተን የሚገላግለን ሽማግሌ አጥተን የተትረፈረፈ ኃጢአታችን ይዘን ስንወርድ ወደ መሬት ታስረን ተገንዘን ከአምላክ ከዓለም ስንሰወር ስንጠፋ ሁሉን ነገር ይዘን ከዓለም ስንሰወር ሁሉን ነገር ትተን ሁሉን ተሰናብተን ምንም እንዳልነበር እንደጉም ብን ብለን ሰማይ ሰማያቱን ሰማያቱን አልፈን ፍርድ ስንቀበል ከእግዚአብሔር ፊት ቁመን ምስክር የምትሆን ጥሩ ስራ ትተን በሰራነው ኃጢአት እርቃናችን ቀርተን ከገነት ወጥተን ወደ ሲኦል ወርደን ከዳቢሎስ ጋራ ጋብቻ መስርተን ሞትን ብቻ ሳይሆን የሞት ሞትን ሙተን አንነሳም ደግመን መቅረት ነው ተኝተን። መልካችን የሰው ነው ስራችን የአውሬዎች፣ መልካም ነገር ሞልቶ ክፉ ፈላጊዎች፣ ጥሩ ነገር ትተን መጥፎ መካሪዎች፣ ከመጠን ባለፈ ራስን ወዳጆች፣ ስግብግብ ሆዳሞች ለኔ ለኔ ባዮች፣ ውሸትን አንግሰን እውነት ቀባሪዎች፣ እድሜያችን በሙሉ የሰው ደም መጣጮች፣ በምላሳችን ጫፍ ሰውን የሰው ስም አጥፊዎች፣ በጎ ስራ ፈሪ ክፉን ግን ክፉ ደፋሪዎች፣ ብርሃንን ትተን ጨለማ መራጮች፣ ቀኑን ብርሃንን ትተን ቀኙን መንገድ ትተን ወደ ግራ ሂያጆች፣ እጅግ ያለመጠን እጅግ ኃጢአተኞች፣ እድሜያችን ሲያልቅ እንደ ጉም ጠፊዎች፣ እንደ ዶቄት ልመን ነገ አፈር ኋኞች፣ ወገን ክፉ አንስራ እንዲህ ነን ሰዎች። መጣላት፣ መጋጨት፣ ቂም መቋጠር ትተን ሰው ቢበድለንም ይቅር ለአምላክ ብለን ሁሉ ነገር ጠፊ መሆኑን አስበን አምላክ እንዳዘዘው እንኑር ተስማምተን። የሰውን ባህሪ እንዲሁ ሳስበው እንዲህ ሳስታውሰው አለን ብዙ ሰዎች ሰው ምንጠላ በሰው። እንዲያው ካልተሳሳትኩ እኔ እንደማስበው ይህ ደካማነት ነው ሰው አትጥሉ በሰው። እንደ ጥላ አላፊ እንደ ውሃ ፈሳሾች ሙተን የምንተላ ትል ተሸካሚዎች ወገን ሰው አንካድ እንዲህ ነን ሰዎች በምትል ትንሽ እንዲያው ልታስተምር ትችል ይሆናል በሚል እሳቤ ነው። ብዙ ሰዎች አለን። ሰዎች እንግዲህ ሰው ሲፈጠር ሰው ነው፣ ድንቅ ፍጡር ነው እንዲያው ማለት ነው። ነገር ግን በፈጣሪ ተመርጦ ጥሩ ተፈጥሮ ኑሮት የሚወደድ ብዙ ነገር ማድረግ የሚችል ክፉ በጎን መለየት የሚችል አቅም ተሰጥቶት የተፈጠረው የሰው ልጅ የማይመረጡ ነገሮችን እየመረጠ በጠማማው መንገድ እየሄደ በቀኝ መንገድ ትቶ ወደ ግራ እየሄደ ጥሩን ትቶ መጥፎ እየመረጠ እውነትን ትቶ ውሸትን እየመረጠ ቅንነትን ትቶ ክፋትን እየመረጠ ይኖራል የሰው ልጅ። በዚህም ምክንያት ዓለም አሁን በዚህ ሰዓት ሲኦል ሆናብን በሁሉም አገር ጦርነት፣ እልቂት፣ ሞት፣ የተለያየ በሽታ እያስተናገድን እንገኛለን። ይህች ዓለም እያስተናገደች ትገኛለች። ተፈጥሮ በራሷ ብቻ ያመጣቸው መንገድ ምንም ነገር የለም። የሰው ልጅ ክፋት ነው ያመጣው። ወደ አካባቢያችን ስንወርድ ሰው መስለን ተፈጥረን፣ ነገር ግን ስራችን የዕለት ተዕለት ተግባራችን የሰው ስም የምናጠፋ፣ የምንዋሽ፣ የምንቀጥፍ፣ ዋሽተን ሰው የምናጣላ፣ ሰዎችን በሰው የምናስጠላ፣ የሰዎች ስራ ያልሆነውን ስለነሱ ስናወራ፣ ስናማ፣ ስናሳማ የምንውል ከተፈጥሯችን ጋር ሰው ሆነን ከተፈጠርነው ከተፈጥሯችን ጋር የተጋጨ ወይም ደግሞ ተቃራኒ የሆነ ስራ ስንሰራ የምንኖር በተለይ ሀበሻ የተባለ ፍጡር በጣም አስቸጋሪ የሆነ ፍጡር አለ ማለት ነው። ስለዚህ ሰው ዋሽቶ ሰው ማስታረቅ መዋሸት ጥሩ እንኳን ባይሆን ሰው ለማስታረቅ የፈረሰ ቤት ለመስራት ሊሆን ይችላል። የተጣሉ ሰዎችን ለማስታረቅ ሊሆን ይችላል። መልካም ነገር መዋሸት፣ መልካም ነገር ለመስራት መዋሸት መቼም ያን ያክል የሚኮነን ክፉ ሊባል የሚችል ነገር ባይሆንም ግን ሰዎች እንዲጣሉ፣ ሆን ብለው እንዲጋጩ፣ የሰው ስም እንዲጠፋ፣ ሰዎች ሰዎችን እንዲጠሉ ውሸት እየፈፈረክን ውሸት እየሰራን እያቀነባበርን ልክ በሚመስል መንገድ እኛ የምንዋሸውን ውሸት ደግሞ ሌሎች እንዲያስተጋቡ በደንብ ሰዎችን አደራጅተን በስም ሰዎችን ለምን ብለው የማይጠይቁ ሰዎችን ለምን ብለው ሊጠይቁ የማይችሉ ሰዎችን እየመረጥን እኛ ያልነውን እየተቀበሉ እንዲያስተጋቡልን ድጋፍ እንዲሰጡን የውሸት ይሄ ያልተባረከ ስራችን ድጋፍ የሚሰጡ ሰዎችን በውጭ እያደራጀን ከዚያ በኋላ ሰዎችን በማህበራዊ ሚዲያም ሆነ በተለያየ ነገር የምናጠፋ ሰዎች አለን። ይህ ግጥም ወይም የእነዚህ ሰዎች ባህሪ ይህን ይመስላል ማለት ነው። እንደ ሰው ተፈጥረው እንደ አውሬ የሚያስቡ ስራቸው ማለት ነው። ስራቸው እንደ አውሬ የሆነ አውሬ የሚሰራውን ስራ የሚሰሩ ሰዎች አሉና ከዚህ አስተሳሰብ እንውጣ እላለሁ ውድ ወገኖቼ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑ። ሰላም ለሁሉም ወገን ይሁን። ሰላም ወገኖቼ፣ ሰላም።